ታጣቂ ቡድኖች በአይቬሪኮስትና ቡርኪና ፋሶ ድንበር አቅራቢያ የሚገኙ ወታደራዊ ተቋማት ላይ ጥቃት ማድረሳቸውን ተከትሎ የአይቬሪኮስት መንግስት ባለፉት 2 ዓመታት ውስጥ ከፍተኛ ቁጥር ያለው ሰራዊት ወደ ሰሜናዊው የሀገሪቱ ክፍል አሰማርቷል። አብዛኞቹ ጥቃቶች በደረሱበት አቅራቢያ በምትገኘው ኮንግ ከተማ ነዋሪ የሆኑ ሶስት የፉላኒ ብሔረሰብ ተወላጆች ለአሜሪካ ድምፅ እንዳስረዱት እነርሱና ሌሎች በርካታ የፉላኒ ተወላጆች በአካባቢው በተሰማሩ የአይቬሪኮስት መንግስት ወታደሮች እስራት ደርሶባቸዋል። የጦር ሰራዊት አባላቱ እነሱና ቤተሰቦቻቸው ላይ ድብደባ እንዳካሄዱባቸው እንዲሁም በዘራቸው ምክንያት ብቻ ከ11 ቀን እስከ 2 ወር ለሚደርስ ጊዜ ያለምንም ክስ እንደሚታሰሩም ገልጸዋል። ከነዚህ አንዱ ቦባካር ኮውታ ነው።
I was lying outside one day. There were many of us.
አንድ ቀን ውጭ ላይ ተኝቼ ነበረ። ሌሎችም ብዙ ሰዎች ነበሩ። ሴቶች ደግሞ እቤት ውስጥ አሉ። ከዚያ ድንገት ሁለት ትልልቅ መኪኖች ሲመጡ አየን። ወታደሮቹ አስቆሙንና ወደ አየር ላይ ተኮሱ። እያንዳንዳችንን አስረው ውሃ እየደፉ ደበደቡን። ከዚያ 7 ሰዓት ወይንም 8 ሰዓት እስኪሆን ድረስ ፀሐይ ላይ እንድንቀመጥ አደረጉ።
በአፍሪካ የሳህል ክልል እስላማዊ መንግስትና አልቃይዳ በቡርኪና ፋሶና ማሊ ላይ ከፍተኛ ውድመት ካደረሱባቸው ጥቃቶች ጀርባ የፉላኒ ብሔረሰብ ተወላጆች አሉ የሚል የተሳሳተ አመለካከት አለ። በኮንግ ነዋሪ የሆነው የብሔረሰቡ መሪ እንደሚያስረዳው ባለፉት 2 ዓመታት ውስጥ አዳዲስ ወታደሮች በአካባቢው ከመሰማራታቸው በፊት የብሔረሰቡ አባላት ከጸጥታ ኃይሎች ጋር ጥሩ ግንኙነት ነበራቸው።
Before the arrival of the new military, everything
አዲሱ ወታደራዊ ኃይል ከመምጣቱ በፊት ሁሉም ነገር ጥሩ ነበረ። ከባለስልጣናቱም ሆነ ከጸጥታ ኃይሎች ጋር ችግር አልነበረብንም። ሆኖም አዲሶቹ አመራሮች ከመጡ በኋላ ፉላኔዎች በተደጋጋሚ ይታሰራሉ፣ ሽብርተኛ ይባላሉ።
ዓለም አቀፍ የሰብአዊ መብት ተሟጋች የሆነው ሂዩማን ራይትስ ዋች እንደሚለው በቡርኪና ፋሶና በማሊ የሚገኙ የፉላኒ ማህበረሰብ ተወላጆች መሳደዳቸው በዛ ምክንያት የሚፈጠረውን ቅሬታና ቁጣ ተጠቅመው የሽብር ቡድን አባላትን ለሚመለምሉ ጥሩ ሁኔታን ፈጥሮላቸዋል። ቲምቡክቱ በተሰኘው ተቋም ተንታኝ የሆኑት ላሲና ዲያራ እንደሚያስረዱት በገበሬዎችና እንደ ፉላኒ ባሉ ከብት አርቢዎች መካከል የኖረውን የቆየ ውጥረትም እንዲሁ ጂሃዲስቶች በቀላሉ ግጭት ለመቀስቀስ ይጠቀሙበታል።
That's why I was saying that beyond the religious rhetoric.
ለዚህ ነው ከሃይማኖት ትርክቱ በተጨማሪ በማህበረሰቡ መካከል ያሉ ክፍተቶችና የዘር ማንነትን ይጠቀሙበታል ስል የነበረው። በትክክልም በፉላኒ ማህበረሰብና በዚህ ቀጠና ባሉ ሌሎች ማህበረሰቦች መካከል ክፍተት አለ።
በስተ ሰሜን በምትገኘው ኮሮጎ ከተማ የሚኖርና ለደህንነቱ ሲል ስሙ እንዳይጠቀስ የጠየቀ አንድ ገበሬ በበኩሉ ከብት አርቢዎች ከብቶቻቸው ሰብሉንና የኦቾሎኒ ምርቱን እንዲመገቡ ስለሚያደርጉ አጥር ለማጠር መገደዱ እንደሚያሳዝነው ለአሜሪካ ድምጽ ተናግሯል።
አንድ ገበሬ በምንም መንገድ ቢሆን እርሻውን የመጠበቅ ኃላፊነት አለበት። አንድ ከብት አርቢ ደግሞ የሚፈልገው ከብቶቹ ጠግበው መመገባቸውን ብቻ ነው። ስለዚህ ምንም ነገር አያደርጉም።
ሳሊና ሴሌ በገበሬዎችና በከብት አርቢዎች መካከል ያለውን ግጭት ለማብረድ የሚሰራ መንግስታዊ ያልሆነ ተቋም ይመራል። እርሱ እንደሚለው በአካባቢው ዶዞስ ተብለው የሚጠሩት የሚሊሻ አባላት ውጥረቱን እያባባሱት ነው።
When the Dozos arrest a thief and he is Fulani,
ዶዞዎቹ አንድ ሌባ ቢያስሩና ሌላው የፉላኒ ተወላጅ ሆኖ ቢገኝ ከሌላው ማህበረሰብ ተወላጅ እጅግ የከፋ አያያዝ ነው የሚደርስበት። ይሄ ሲሆን በተደጋጋሚ አይቻለሁ። ለዚያም ነው ድምፄን ከፍ አድርጌ እዚያ አካባቢ ብዙ ቆይቻለሁ፣ ምስክር መሆን እችላለሁ ብዬ የምናገረው።
የትንታኔ ባለሙያው ዲያራም እንዲሁ በከብት አርቢዎችና በገበሬ የማህበረሰቡ አባላት መካከል ያለውን ውጥረት ለማርገብ መንግስት በቂ ጥረት እያደረገ አለመሆኑን ለአሜሪካ ድምጽ ተናግረዋል። የሀገሪቱን የጸጥታና ማህበራዊ ትስስር ጉዳይ የሚከታተለው የሚኒስቴር መስሪያ ቤት በጉዳዩ ላይ ምላሽ እንዲሰጥ የአሜሪካ ድምጽ በተደጋጋሚ ላቀረበው ጥያቄ ምላሽ አልሰጠም።